የተወደዳችሁ ተመልካቾቼ፣ ዛሬ ደጋን ከተማ ላይ ይገኛለሁ። ደጋን ማለት በአሁን ሰዓት በብዙ የእስልምና እምነት ተከታዮች ልብ ውስጥ ያለች፣ ብዙ መሻይኮችና ኡስታዞች፣ ወጣቶች እጅግ በጣም በሚገርም ስነ ምግባር የታነጹባት ትልቅ የሆነች ከተማ ነች። እንግዲህ ይህ background የምትመለከቱት የደጋን መስጊድ ነው። መስጊዱ በዚህ ሁኔታ አምሮበት ተውቦ አገልግሎት እየሰጠ ይገኛል። በነገራችን ላይ ተመልካቾቻችን፣ በጣም የምንወደው የምናከብረው ሁሱ፣ በማህበራዊ ሚዲያ ሁሱ ወይም ሁሴን አህመድ እዚች ከተማ ላይ ተወልዶ ነው። እዚህ ከተማ ላይ የቅርአት ትምህርቱን ተከታትሎ ነው አሁን ላይ የብዙ ወጣቶችን አእምሮ በሚገርምና በአማረ ሁኔታ እያነጸና እየቀየረ የሚገኘው። አሁን ከመስጊዱ ግቢ ወደ አስፋልት ወጥቻለሁ። ውድ ተመልካቾቼ፣ let me show you something round here። የባቲ ገርባ፣ ገርባ ባቲ እንዲሁም በሎጊያ መስመር ለመሄድ like በዚህ በኩል ትወጣላችሁ። ይህ መስመር የበረሃ መስመር በመባል ይታወቃል። በጣም ብዙ ወደ በረሃ ወደ አፋር ክልል ለመሄድ የሚጠቀሙት መስመር ነው። So አሁን ስለ ደጋን ሳነሳ ብዙ የማነሳቸው ነጥቦች አሉ። ይህች ከተማ እንግዲህ ወጣቶቿ በስነ ምግባር ይታወቃሉ። በጣም ብዙ በጎ አድራጎት ላይ የተሰማሩ ወጣቶች አሏት። ለምሳሌ አንድ ሶስት እንጥቀስ ብንል ዛዙል ማዕድ የወጣቶች የበጎ አድራጎትና የዳዋ ቡድን አለ። ጀነት እንገናኝ የበጎ አድራጎት ማህበር አለ። በጣም ብዙና ብዙ የበጎ አድራጎት ላይ የተሰማሩ ወጣቶች አሏት። By the way ፒያሳ ነኝ አሁን። የደጋን ፒያሳ ይችን ትመስላለች። እንግዲህ አደባባይ የለውም። I don't know ለምን እንደሆነ አላውቅም። አደባባይ እስካሁን አላየሁም ደጋን ፒያሳ ላይ። ግን ፒያሳ ይቺ ነች። ፒያሳ ስትመጡ የተለያዩ ባጃጆች በዚህ መንገድ ተደርድረው ታገኛላችሁ። A lot of ባጃጆች በዚህ መንገድ ታገኛላችሁ። Round here, when you go here በጨለቃ ወደሚባል ወንዝ ይወስዳችኋል ይሄ መንገድ እንደምታዩት። እዚህ ጋር ደግሞ በገበያው ለመውጣት ስትፈልጉ here ትወጣላችሁ ማለት ነው። ስለዚህ ደጋንን በሚገርም ሁኔታ እያስጎበኛችሁ ነው። In the future I will show you something about ደጋን city። የሆነ ነገር አሳያችኋለሁ ወደፊት ደጋን ላይ በጣም በተአምር ለእናንተም ለእኔም ለአድማጮቻችን ለእናንተም ለእኔም በጣም ደስ የሚልና ተአምራዊ የሆነ አንድ ነገር አሳያችኋለሁ። ደጋን ላይ 99% በሚባል ደረጃ ማህበረሰቡ የእስልምና እምነት ተከታይ ነው። በቤተክርስቲያን አለ፣ የሚገርም ቤተክርስቲያን አለ። ቤተክርስቲያኑን ደግሞ እኔ ከአንዳንድ ግለሰቦች እንደሰማሁት፣ I'm not sure፣ ግን በጣም ብዙ ሰዎች የሚሉን ቤተክርስቲያኑን የሰሩ ሙስሊሞች እንደሆኑና እዚያ አካባቢ ያሉ ሙስሊሞች ቤተክርስቲያን በማጣታቸው ድሮ የነበሩ አንዳንድ ክርስቲያኖች የሚጸልዩበት ቦታ ሲያጡ ሲያዩ ቤተክርስቲያን ሰርተው እንደሰጡ። ይሄ እንግዲህ ወደ ገበያው የሚያስወጣ፣ ወደ ፖሊስ ጣቢያ የሚያስወጣ መንገድ ነው። By the way ደጋን ላይ አሁን እኔ እንኳን በቅርብ በማውቀው መልኩ እንደዚህ አይነት ህንፃዎች እየተሰሩ ይገኛሉ። በጣም ለውጥ አለ። በጣም ደስ የሚል ለውጥ አለ። I swear የደጋን ልጅ ከሆናችሁ ይህን ቪዲዮ subscribe፣ share አድርጉ። ሌሎቻችሁም ደጋንን appreciate ማድረግ አለባችሁ። ምክንያቱም it is nice city ነው። በቃ ወጣቶችን የቀየረ፣ የወጣትን መቀየር ያሳዩን፣ ሁላችንም ለካ እንደዚህ ይቻላል እንዴ በወጣትነት ብለን እንድንል ያደረጉን ብዙ ወጣቶች፣ ብዙ አርአያዎች የወጡባት የደጋን ከተማን እያሳየኋችሁ እገኛለሁ። አሁን ወደ ጤና ጣቢያው ወይም ቤተክርስቲያን መስመር እየሄድኩ እገኛለሁ። Yeah, what's up? How you doing? ቤቢ አባቴ ይመችሽ። በቃ lovely ናቸው። ማህበረሰቡ በጣም ፍቅር ነው። By the way በየትኛውም ዓለም ላይ ያሉ የደጋን ገርባ ማህበረሰቦች ገርባንም ጭምር ማለት ነው በጣም ሲተዛዘኑ ሲደጋገፉ በቃ አንዱ ለአንዱ የሚባል ነገር አለ አይደለ? እሱን ነገር የምናየው ደጋን ላይ ነው እና በጣም እኔ appreciate አደርጋለሁ በዚህ ጉዳይ። በጣም ደስተኛ የምሆንበት ነገር ቢኖር አንዱ ደጋን ላይ ይሄ ነው። ስለዚህ ሁላችሁም ተመልካቾቼ ደጋንን ሳስጎበኛችሁ እናንተ ደስ እያላችሁ appreciate እያደረጋችሁ ብትከታተሉ ደስ ይለኛል። Like፣ share፣ copy link እያደረጋችሁ ደስ ይለኛል። እስኪ ዳሽን ባንክ እዚህ አካባቢ ይታየኝ ይገኛል። ላሳያችሁ፣ ዳሽን ባንክን ማሳያችሁ ይሆናል። እስከዛው ድረስ ግን እናንተ subscribe እና share፣ copy link እያደረጋችሁ እንድትከታተሉኝ በትህትና በትህትና ጠይቃችኋለሁ። Here there is one building in ደጋን city። በደጋን ከተማ እንግዲህ የሚገኝ አንድ ባንክ ይታየኛል። This is ዳሽን ባንክ እንደምታዩት ይታየኛል። ስለዚህ ይህ ባንክ አገልግሎት መስጠት ጀምሯል። እንግዲህ ደጋን ላይ እንኳን ሶስት ባንኮች አይቻለሁ። ጸደይ ባንክ፣ ዳሽን ባንክ እና ኢትዮጵያን ንግድ ባንክ አይቻለሁ። እነዚህን ነገሮች ወደፊት እንግዲህ የከተማዋን እድገት የሚያሳዩ፣ ከተማዋ ለውጥ ላይ እንደሆነች የሚያሳይ የእድገት መንገድ ነው እያየሁ ያለሁት። By the way ደጋን ላይ like ከስነ ምግባር ውጭም ደግሞ አንድ በጣም የሚገርምና ደስ የሚል ነገር ልንገራችሁ። እኔ ባይኔ ያየሁት ማለት ነው። What's up, yo? Can I hug? So ደጋን ላይ ህፃናቱ፣ oh my gosh፣ ደጋን ላይ በጣም በጣም በቃ ማግባት ከፈለጋችሁ በተለይ ለወንዶች recommend የማደርጋችሁ የደጋንን እህቶቻችንን ብታገቡ በጣም recommend አደርጋለሁ። ምክንያቱም በጣም ቆንጆ ናቸው። ከቁንጅና ባለፈም የውስጥ ቁንጅና አላቸው። ስነ ምግባራቸው ደስ ይላል። በቃ ምን ልበላችሁ፣ ይሄ አለ አይደለ ከእምነታቸው ጋር ያለው ዝምድና everything successful ናቸው። Background ዷን ስናየው ደጋን ድልድዩ ጋር ሁነን፣ የሆነ ድልድይ ላይ ነኝ አሁንና ድልድዩ ጋር ሁነን ስንመለከታት imagine guys፣ በጣም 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 ነው የምታምረው። Even ከዚህ መስጊዱ ሁሉ ይታያችኋል አይደለ? መስጊዱ ላይ ቅድም ቪዲዮ የሰራሁበት ይታያችኋል። እዚህ ጋር አንድ በጣም የደጋንን ማህበረሰብ በተለይ በተለይ ወሎዬነትን በትክክል የሚገልጽ አንድ ታሪክ ከአንዳንድ ግለሰቦች ሰምቻለሁና እንግዲህ ቅድም እንዳልኳችሁ ቤተክርስቲያኑ look ይሄን ይመስላል። እዚህ ግቢ ውስጥ ቤተክርስቲያን አለ። Like እንደምታዩት ይሄን ቤተክርስቲያን አንዳንድ ሙስሊሞች እንደሰሩትና በጣም በጣም በሚገርም ሁኔታ የደጋን ማህበረሰብን ታላቅነት የሚያሳይ፣ እንደምታዩት ቤተክርስቲያኑ ይሄን ይመስላል። የደጋን ማህበረሰብን ታላቅነት የሚያሳይ፣ ወሎዬነት ምን ያክል ከእምነት ጋር ጸብ የሌለው ማህበረሰብ እንደሆነ የሚያሳይ፣ ወሎዬነት ምን ያክል ታላቅ እንደሆነ የሚያሳይ ድርጊት የተሰራው ደጋን ከተማ ላይ ነው። አሁንም ደጋን ላይ ነው የሚገኘው። የደጋንን ወደ ኮምቦልቻ መውጫ ላይ ነው የሚገኘው። እዚህ አካባቢ በተለምዶ ጨለቃ የሚባል ስያሜ ያለው ጨለቃን በዚች መንገድ ውስጥ ገብቼ ሙሉ ጨለቃን ከነ ውሃው እና አትክልት በሚገርም ሁኔታ a lot of አትክልቶች አሉ። እዚህ የሌለ የለም። ልሄድ ነው፣ ተከተሉኝ። እስካው እዚህ ጋር ይቺ ማንጎ ነች። I think ማንጎ ቅጠል መሰለኝ ይሄ ባልሳሳት፣ ፍሬው ስለማይታየኝ። ማንጎ አለ፣ ጫት አለ፣ አቮካዶ አለ። እዛ ጋ ይታየኛል በደንብ ብርቱካን አለ። ካሌድ ሰላም ነው? እንዴት ናችሁ? አማን ነው ጋሼ? ሁሉ ሰላም? የሚገርም ነው። ይሄ ሁሉ ጫት ነበርና አሁን እስኪ እንደምታዩት በጣም ጽድት ባለ መንገድ yeah በጣም በጣም wow. Okay፣ ይቺ የተረፈችው ጫት ነው። አዎ።
ምንም አይጠቅም። ይሄ እንዲሁ ያመለጠው ነው። አሁን ወደ
Wow! ይሄ ትልልቁ ዛፍ ምንድን ነው? ማንጎ። ማሻአላ ማሻአላ ማሻአላ። በጣም በጣም ወሳኝ፣ በጣም ብርቱካን፣ አቮካዶ የሌለ የለም። By the way እዚህ ሁሉ ነገር አለ። እንግዲህ ተመልከቱ፣ ደጋን አካባቢ ጨለቃ ጫትን በማጥፋት አትክልቶችን በመትከል ለሰው ልጅ የሚጠቅም ስራ እየሰሩ ነው ያሉት። አዎ፣ አይጠቅምም። በቃ ትክክል ነው። እናመሰግናለን በጣም የተሳሳተ። እዚህ አትክልት ስፍራ ውስጥ ብትገቡ I will show you everything፣ አሳያችኋለሁ ሁሉንም። ግን እኔ እንዳየሁት ብታዩ wow, you will be happy። ወላሂ በጣም ደስተኛ ነው የምትሆኑት። እዚህ የሌለ የለም። Look፣ የሚያልቅ አይደለም። እኔ አሁን መጨረሻውን መገመት አልቻልኩም ተመልካቾቼ። በጣም በጣም a lot of ነው፣ በጣም ብዙ ነው የምትሄዱት እና እዚህ ስፍራ ላይ በዚህ በኩልም ደግሞ yeah look መመልከት ትችላላችሁ። Imagine እዚህ አትክልት ቦታ ላይ ጨለቃ አካባቢ ወንዙንም ደግሞ ላሳያችሁና I will tell you everything። ይሄ ውሃ ይታያችኋል አይደለ ተመልካቾች? Amazing የሆነ ውሃ በጣም አመቱን ሙሉ አይደርቅም፣ ግን እዚች ነው የምታርፈው። Amazing የሆነች ቤት ነች እና እዚች ጋር ነው እንግዲህ ጋሽ መሐመድ አትክልቶችን ሲንከባከብ፣ አንዳንድ አትክልቶችን ሲንከባከብ ምናምን እዚች ቤት ሆኖ ነውና ውስጥ ላይ ማለት ነው። አዎ፣ አልጋ አላት። Oh my gosh፣ ሁሉ ነገር አላት። በቃ ዘንዘራዋ ምናምን በጣም ታምራለች።
ዘራዘር ነገር መርጫ መሳሪያ ምናምን ውስጡ አላት።
Okay፣ አሃ፣ ለእነዚህ ለአትክልቶቹ መርጫ መሳሪያዎች ምናምን።
አዎ አሉ።
የአረም ማጥፊያ ምናምን። Okay።
እነዚህ ናቸው።
Okay, yeah.
ደግሞ ጋሪ አንድ
አዎ አይዋ።
የመርጫ መሳሪያ መድኃኒቶች እዚህ አሉ።
በቃ everything አለ፣ ሁሉ ነገር አለ እዚህ። Wow! እዚህ ውስጥ ሆነህ ጋሽ መሐመድ፣ እዚህ ውስጥ ሆነህ እንደው ያለው ሰላም በጣም በጣም እንጃ።
እዚህ ውስጥ የሚገኘው አየሩ ብቻ የሚከፈልበት ቢሆን ያስከፍላል። ሰላሙ ሰላሙ አይ አንተማ ያው ለማስተዋወቅ የምታደርገው ነገር ስለሆነ ሁላችንም እንግዲህ እዚህም አጋጣሚ ደግሞ እንግዲህ የአየሩ ሁኔታ ማንንም አይመስል ዝም ብሎ ያው እኔ ያሳለፍኩትን እድሜ እንደ አዲስ እንደገና የሚመለስ ቢሆን ያው የፈጣሪ ሕግ ሆኖ አልፏል እንጂ ቢያልፍ እንደዚህ ያሳለፍኩት ጊዜ ማንንም አይመስልም።
መክፈል ነበረብኝ።
እኔ በውስጥ ያለው አሁን የምታየው ዛፍ አሁን በአጋጣሚ አልፎ ነው የመጣኸው እንጂ ስልን አንተንም ብዙ ጊዜም አትለየን፣ ከመንግስታችን ጎን ሆነሃል የሚል ነው የማስበው።
እዚህ ያለው
እና አይደለም አንድ ነገር እኮ እዚህ እንዲህ ያሉ ሰዎች አሉ ብሎ እንኳን ለሚመለከተው ይቅርና የለም ለጓደኛም ማሳየት ራሱ እኔ እንዲህ ሀብት ነው የምቆጥረው። ማስተዋወቅ እንዲህ ያለ ሀገር አለን፣ እንዲህ ያለ መሬት አለን። ይሄ አሁን ያንተም እንደሆነ ነው የማውቀው። ለምን ደርሶ ብትመጣ በልተህ ይዘህም እንደምትሄድ እርግጠኛ ሆኜ ነው።
ከዚህ በፊት
ማንም ሰው የግብርና የቃሉ ወረዳ ግብርናዎች እዚህ መጥተው እኔ ጋር አርፈው ሲሄዱ በሚያገኙብኝ ሁሉ አጋጣሚ ምን ታዘዝ፣ ምን ያስፈልጋል ብለው የሚያናግሩ ይሄ እዚህ ቦታ ላይ ነው። እናንተም ከነሱ ያልተናነሰ እንደሆነ ነው ውስጥ የሚያምነው ማለት ነው።
አመሰግናለሁ። አላህ እድሜ ይስጥልን። አመሰግናለሁ። እሺ፣ ጉብኝቴን ጨርሻለሁ። Have a nice time. I will see you next time። በጣም ነው የምወዳችሁ የማመሰግናችሁ ስላያችሁ፣ subscribe፣ share፣ copy link ስላደረጋችሁልኝ አትርሱ። Subscribe ለማለት እወዳለሁ። በቀጣይ ደግሞ ሌሎች አካባቢዎችን ሌላ ከተማ ላይ ሄጄ አሳያችኋለሁ። ይመቻችሁ።